በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሕይወት ሰራጺ ብለን ለጠይቆ ሰለስቱ አካላት በስም በአካል በግብር ሶስት ብንልም በባህሪ በሕልውና በአገዛዝ ይህንን ዓለም ፈጥሮ ማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብንልም ምንም ለጠይቆ ሰለስቱ አካላት በስም በአካል በግብር ሶስት ብንልም በባህሪ በሕልውና በአገዛዝ ይህንን ዓለም ፈጥሮ ማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንጀምራለን። እንኳንስ መንፈሳዊ ነገር ቅሉ ቆፍር፣ አርስ፣ ጽፍ፣ ለጉስ፣ ማር፣ አስተምር ቢሉ ያለ እግዚአብሔር አጋዥነት የሚፈጸም ነገር የለምና። ወኵላኬ ፈድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ ኢትክህሉ ገቢረ ወኢምንተኒ እንዲል ወኢምንትኒም ይላል። ባሕረ ሐሳብ አለ ሐሳበ ባሕር ሲል ነው። የተዛወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ በመስፈርቱ ሰፈሮ ለባሕር ለባሕርከኒ ሐሳብ አልቦቱ እንዲል ሐሳብ ቁጥር ኢተሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል አንድም እንዳለ ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ነው። ጌታ ቅድመ ዓለም ሲኖር እንዲህ እንደዛሬው በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚያመሰግኑ ፍጥረታት በሕሊና የሚያመሰግኑት ስለሆነ። አንድም ክብሩ በባህሪው እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሌላው የቀረውን ፍጥረት ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል ጌታ የፈጠረውን ፍጥረታት እያንዳንዱን ቢቆጥሩት ፍጡር ተናግሮ ባልጨረሰውም ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያደረጉ ቢቆጥሩት ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩት ፍጥረታት 22 ናቸው። 22ኛው አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ከዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ገነት ወስዶ አስገባው። 7 ዓመት በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲ ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ቢጣላ ከገነት አስወጣው። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነምን ፈረደበት። እርሱም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅከ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ሰጠው። እሱም ተስፋውን ሰምቶ ለልጆቹ ነገራቸው። ልጆቹም ተስፋውን ይዘው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ቅድመ ዓለም በሕሊና ያሰበውን ድኅረ ዓለም በነቢያት የተነገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሕግ ጠባያዊ ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት ጽሕም ጥፍር ማብቀል ለእናት ለዘመድ መታዘዝ ነው። ወልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ መቅደስ መግባት፣ ከዓመት ሶስት ጊዜ ለስነ በዓል መውጣት ነው። ለያስተርኢ ተባዕተከ ሥልሰ ጊዜያተ ምዕረ በበዓመት ወዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ጌታ በ12 ዓመቱ ኢየሩሳሌም ወጣ። ኢየሩሳሌም መውጣቱ ለማስተማር ነው እንጂ ለሌላ አይደለም። ሌሎቹ ግን ከ20 ዓመት በታች እንዳይወጡ ስርዓት ተሰርቶባቸዋል። እንዲህ አድርጎ 30 ዘመን ሲሞላ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። አብ በሰማይ በአየር ላይ ሆኖ ዝንቱ ውእቱ ወልድየ ብሎ መሰከረ። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ወልድ በክበበ ትስብእት ተገለጠ። አንድነት ሶስትነት ታወቀ። የባህሪ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ ዕለቱን አልዋለም አላደረም፣ ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሶስት አርእስተ ኃጣውእ መጣበት። በሶስት አርእስተ ኃጣውእ ቢመጣበት በሶስት አርእስተ ምግባራት ድል ነስቶታል። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ዛሬም ሶስት አርእስተ ኃጣውእ የሚያሰኙት እነዚህ ናቸው። ዛሬም ሰው እነዚህን ድል የነሳ እንደሆነ ሌሎች ኃጣውእ አይቃወሙትም። ከዚያ ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከ12 አህጉር ከብዙ መንደር ተውጣጥተው የአምስት ገባ ያህል ሰዎች ተከተሉት። ከነዚያ 120ውን ቤተሰብ ይመርጣል። መጀመሪያ 12ቱን ሐዋርያት ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል፣ ቀጥሎ 72ቱን አርድእት ወኀረየ ካልአ ሰብአ እንዲል፣ ቀጥሎ 36ቱን ቅዱሳት አንስት። 120 ቤተሰብ የሚያሰኙት እነዚህ ናቸው። ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ተአምራት አይከፈልባቸውም። ሌሎቹን ግን ምሴት ምሴት ይከለክላቸው ነበር።
ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ይሰብክላቸው ነበር። 3 ዓመት ከ3 ወር ዞሮ ወንጌልን አስተምሮ ትምህርቱ በምድር ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ምን ነው ብዙ መካናት አልነበሩለትምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይፈጸም ይደርስ ዘንድ። ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እርሱም ራሱ ይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። ምሳሌ አዳምን ያሳተ እርስ አርዌ ከዚያ ወድቆ ነበርና እሱን ፈጽሞ ድል እንደነሳ ለማጠየቅ ትንቢቱን ባወቀ አናግሮታል፣ ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምንድን ነው ቢሉ አጽመ አዳም ከዚያ ወድቆ ነበርና ለእሱ ፈጽሞ እንደካሰ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ በሞቱ ዓለሙን አድኖ ተነሳ። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል። ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን አስተማራቸው። ይህ ሲሆን ግን እንደቀድሞው ሰው ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጥ እንዳይውል። ለመላው ግን የተገለጠ 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሢኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዙን አዝዟቸው ተስፋውን ነግሯቸው አረገ። ትእዛዝ ወንዘ ታጠምቅዎሙ ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንሑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50ኛው ቀን ባረገ በ10ኛው ቀን መንፈስ ቅዱስን ላከላቸው። እስከዚያ ወዴት ቆይቶ ነበር ቢሉ ከአስሩ ማዕርጋት የወጣን እኛ ነበርና ወደ ቀደመ ቦታችን እንደመለሰን ለማጠየቅ። አንድም ከዘጠኙ ዓለመ መላእክት አንዱ ዓለም ሥጋዌውን ያላመኑ ነበሩና እነሱን ሲያስተምር ሰንብቶ ምነው ፈጣሪ ፍጡር ይመስል አንዱን ሲሰራ አንዱ ይከፈልበታል፣ ይፈርስበታል። ወዲያውስ ቢያስተምራቸው ወዲህ ቢሰድላቸው ይሆንለት አልነበረምን ቢሉ ነገር ከቀድሞ ይገባል። አንድም እኔ አስሩ ቃላትን አስሩ ሕዋሳትን ጠብቄ መንፈስ ቅዱስን ላከሁላችሁ፣ እናንተም አስሩ ቃላትን አስሩ ሕዋሳትን ብትጠብቁ መንፈስ ቅዱስ ይሰጣችኋል ሲል ሐዋርያት መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ ከብሌት ታደሱ፣ በአእምሮ ጎለመሱ። ብሌት ኃጢአት፣ ተሐድሶ ልጅነት፣ ልጅነትንስ በዕለተ ሐሙስ በሕጽበተ እግር አግኝተውታል ብሎ ብሌት ፍርሃት፣ ተሐድሶ ጥብዓት። አንድም ብሌት ድንቁርና፣ ተሐድሶ እውቀት። አንድም ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ዓመት በብረት መዲናይቱ ኢየሩሳሌምን አስተምረዋል። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሁሩ ወመሃሩ ያለውን ያውቃሉና ወንጌል ይፈጠሩ ነበርና ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ዘመን ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው አብይ ጾምን በየካቲት ሕማማትን በመጋቢት እየዋሉ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ድሜጥሮስ ደረሰ። ይህ ድሜጥሮስ ጌታ በተወለደ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለት። ይህንንም ጽፎ ለአራቱ ሊቃነ ጳጳሳት ሰደደላቸው። ለሶስትም ይላል ሰደደላቸው። እነርሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ሆኖ ቢያገኙ ተቀብለው አስተምረውታል። ይህንን ባሕረ ሐሳብ ሁሉ ሊያውቀው ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ በሌለው በደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋዲያን በዚያ ሲያልፉ በአካባቢው ያለ ዛፍ ጫፉ ረዝሞ ቅጠሉ ለምልሞ ታላቅ ዛፍ ሆኖ ባዩት ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳ ብሎ ይሄዳሉ። ሄደው ውሃ ሲያጡበት አዝነው ተሰቅቀው ይመለሳሉ። ባሕረ ሐሳብንም ያልተማረ ካህን አምሮ ጠምጥሞ መነሳንሱን ይዞ ልብሱን አነጻጽቶ ሰናፊሉን አንሰርትቶ ባዩት ጊዜ የተማረ መስሏቸው ይህማ በዓላቱን አጽዋማቱን አውጥቶ ለይቶ ይነግረናል ብለው ሊጠይቁት ይሄዳሉ። ሄደው ፍሬ ነገር ሲያጡበት አዝነው ተሰቅቀው ይመለሳሉ።
ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ውስቴቱ ዘአልቦ ጥቅም እንዲል።
ልደቱን ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ድሜጥሮስ፣ ልዕልተ ወይን ይባላሉ። የድሜጥሮስ አባት አስቀድሞ አረፈ። ድሜጥሮስ ካጎቱ ጋር ያድጋል። በስንክሳር እርሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄ ልዕልተ ወይንን ከ15 ዓመት በታች እንዳታገቧት፣ ከ15 ዓመት በላይም እንዳታሳልፏት፣ ለአሕዛብ እንዳትሰጧት ብሏቸው አረፈ። በዘመናቸው አረማውያን የበዙበት ምዕመናን ያነሱበት ዘመን ነበርና ለእርሷ የሚገባ ደግ ሰው ታጣ ይላሉ። አባቷ እንዲህ ብሎን አርፎ ነበር።
ንጽሐ ሃይማኖት ከሚፈርስ ንጽሐ ሥጋ ይፍረስ ብለው ላጎቷ ልጅ ለድሜጥሮስ አጭተው አጋቧት። ልማደ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤታቸው ጥለዋቸው ሄዱ። አንተ ግብሩን ሽተው ተዘምዶውን ንቀኸው ነውን አለችው። እሱም ኧረ እኔስ እነሱ ግድ ቢሉኝ ቢያገብሩኝ ነው እንጂ ፈቃዴም አይደል። አሁንም ንጽሕናውን ከወደድሽው አብረን እንኖር፣ የተለያየን እንደሆነ እኔን ለአንዲቱ አንቺን ለአንዱ ያጋቡናል። አብረን የኖርን እንደሆነ እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም ማለት። እሺ ይሁን አለችው። በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ መጎናጸፊያ እየተጎናጸፉ 48 ዘመን በንጽህና በቅድስና አብረው ኖረዋል። ይኸውም ሊታወቅ መልአኩ መጥቶ ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ አልብሷቸው አድሮ ጠዋት በአምሳለ ንስር በመስኮት ወጥቶ ሲሄድ ይታይ ነበር። የእርሱም ግብሩ ድኩ ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበር። ከዕለታት በአንድ ቀን ከተክል ቦታው ገባ። ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንንማ ከሊቀ ጳጳሳቱ ወስጄ በረከት እቀበልበታለሁ ብሎ አሰበ። ወስዶ ለሚስቱ ሰጣት። እርሷም ይህማ ለሊቀ ጳጳሳቱ እንጂ የሚገባ ለእኛ መች ይገባል ብላ በንጹህ ሙዳይ አድርጋ እንካ ወስደህ በረከት ተቀብለህበትና ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆኗል ይላሉ። በዚያን ዘመን ሊቀ ጳጳሳቱ ዮልያኖስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው ሄደው አባታችን ከእንግዲህ ወዲህ አንተ ወደ ደገኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ደግ ሰው ተካልን አሉት። እርሱም ከኔ ቀጥሎ የሚሾመው ነው እንድናውቀው ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለእርሱ ዕለቱን ተገልጾለታል። እነርሱ ሱባኤያቸውን ሲፈጽሙ አገኛችሁን አላቸው። ኧረ እኛስ አላገኘንም አሉት። እኔስ አግኝቻለሁኝ። ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ፣ እርሱን ተክቼላችኋለሁ አላቸው። ወዲያው ድሜጥሮስ ደርሶ ከበር ቆሞ ንገሩልኝ አለ። እሱን ግባ በሉት ብሎ አስገብቶ ሕዝቡን ሰብስቦ ያ ያልኋችሁ ሰው ይህ ነው፣ ይናገር በከንፈሬ ይቀመጥ በወንበሬ፣ እሱን ተክቼላችኋለሁ አላቸው። እንዲህ ብሏቸው እርሱ ወዲያው በሶስተኛው ቀን አረፈ። እርሱን ቀብረው ሲመለሱ ሀገርና ወንበር ያለው ሹም አያድርምና አባታችን የሰጠን አንተን ነው ተሾምልን አሉት። እርሱም ስለ ትሕትና ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ምሁሩ በተቀመጠበት ወንበር እኔ ጨዋው አልቀመጥም፣ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኵርህ ይላል። ግድ ብለው ይዘው አስረው ሹመውታል። ከዚህ በኋላ በተሾመበትም ጊዜ የሕዝቡ ኃጢአት ተገልጾ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እርሱ ከማይገባው ከጋለሞታው ጋር እየኖረ እኛን እንዲህ ይለናል እያሉ ያሙታል፣ ይጠሉታል። ከዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን ዮልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር፣ አንተም አንቀጸ አባግዕን አንብበህ ተርጉመን አሰማን እንጂ አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። ለጊዜው ሙሴ በሱ ተገብቶ አሰምቷቸዋል። ፍጻሜው ግን ብሉይ ወሐዲስ ተገልጾለታል። ከዚህ በኋላ መልአኩ ክሥት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጥላቸው አለው። እርሱም እኔ በምገዛው ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ አላቸው። እያዙ ተሰበሰቡ። ያንን ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲፈጽም ከእሳቱ ውስጥ እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በምን ምክንያት እንሽረዋለን ስንል በራሱ ጊዜ ከእሳት ውስጥ ገብቶ ሞተልን ሲሉ ነበልባሉ በርዶ ፍሙ መርቶ ከእሳቱ ላይ ቆሞ አዩት። አለሳ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱ ከምቅዋመ አንስት ነበረችና እሷን አስጠርቶ አስመጥቶ ንዒ ስፍሒ አጽፈኪ፣ ነይ ኩፋሌሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ፍሙን እየታፈነ ከልብሷ ላይ አድርጎ ሂጂ እየዞርሽ ለሕዝቡ አሳያቸው አላት። እሷም በሕዝቡ መካከል እየዞረች እነሆ ከተገናኘን 48 ዘመናችን ነው። በልማደ ብእሲ ወብእሲት አንተዋወቅም፣ በከንቱ አትሙን፣ የንጽህናችንን ምስክር ይህ ነው እያለች ለሕዝቡ አሳየቻቸው። የልብሷ ሸቀጥ እንኳ አልቀነበረም። ሕዝቡም ይሄን አይተው አባታችን ስረይ ለነ አሉት። እርሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ ያን ጊዜ ተጀምሯል። እስከዚህ መቅድም ነው። በዓላትና አጽዋማት እንዲህ እንደዛሬው አልተወሰኑም ነበርና ዐቢይ ጾም ነነዌ፣ ዐቢይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድህነት ከረቡዕ ባይወጡ እወድ ነበር ብሎ ተመኘ። መልአኩ ተገልጦ ነገር በምኞት ይሆናል፣ ሱባኤ ገብተህ እየው አለው። አያይዞም ለቀኑ 7 7 ሱባኤ ለሌሊቱ 23 23 ሱባኤ ግባ አለው። ምን ነው የቀኑን አሳንሶ የሌሊቱን አበዛው ቢሉ ቀን ቀን ሊቀ ጳጳስ ነውና የታመመ ሲጠይቅ፣ የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበር። በሌሊቱ ግን ይህ ሁሉ ግብር የለበትምና የቀኑን አሳንሶ የሌሊቱን አበዛው። ሱባኤውን ሲፈጽም መልአኩ ተገልጦ ሰባትን በሰባት ግጠመው አለው። ቢገጥመው 49 ሆነ። በ30 ግደፈው አለው። ቢገድፈው 19 ቀረ። ይሄንን ጥንተ መጥቅ በለው አለው። መጥቅ ማለት ምን ማለት ነው ቢሉ በቁሙ ነጋሪት ማለት ነው። ነጋሪት በተመታ ጊዜ ሰው ሁሉ እንዲሰበሰብ እሱም በዓላትን አጽዋማትን ሰብስቦ የሚያውል ስለሆነ። 23ን በሰባት ግጠመው አለው። ቢገጥመው 161 ሆነ። 161 በ530 ግደፈው አለው። ቢገድፈው 11 ቀረ። ይህን 11 አበቅቴ በለው አለው። አበቅቴ ማለት ምን ማለት ነው ቢሉ አውደ ስፍር ሌሊት ማለት ነው። 19 እና 11 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይወጣም አይወርድም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ 7518 ዓመት ነው። ይህን 7518 ዘመን ለ14ቱ አብይ መደብ ይሰጠዋል። 7518ቱ ለ14ቱ አብይ መደብ 532 532 ደርሶ 70 ተረፈ ዘመን ይቀራል። ይህንን 70 ተረፈ ዘመን ለሶስት ንዑስ ቀመር ይሰጠዋል። 70ው ለሶስት ንዑስ ቀመር 19 19 ደርሶ 13 ተረፈ ዘመን ይቀራል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለን አንዱን አይቴት ለዘመን ብለን አትተን 12 ወንበር ወጣ እንላለን። በ2018 በዘመነ ማርቆስ መጥቅን ለማግኘት 12ን በ19 ቢገጥሙት 228 ይሆናል። 228ን በ7 30 ቢገድፉት 18 ይቀራል። 18 መጥቅ ወጣ እንላለን። በ2018 በዘመነ ማርቆስ አበቅቴን ለማግኘት 12ን በ11 ቢገጥሙት 132 ይሆናል። 132ን በ4 30 ቢገድፉት 12 ይቀራል። 12 አበቅቴ ወጣ እንላለን። 12 እና 19 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይወጡም አይወርዱም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። መጥቅ ቢበዛ ከመስከረም ንዛ፣ መጥቅ ቢያንስ ከጥቅምት ዳስ እንዲሉ አበው። መጥቅ ቢበዛ ከመስከረም ንዛ፣ መጥቅ ቢያንስ ከጥቅምት ዳስ እንዲሉ አበው መባቻን ከመስከረም እንፈልጋለን። ወንጌላዊ ማርቆስ ሐሙስ ብቷል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18 ይሆናል። የእሁድ ተውሳክ 7 ነው። 7 እና 18 25 ይሆናል። 25 መባጃ ሐመር ወጣ ይላሉ። በዘመነ ማርቆስ የመስከረም ሳኒታ ጥር ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25 ይሆናል። ጥር በባተ በ25 ሰኞ ቀን ነነዌ ትውላለች። የዐቢይ ጾም ተውሳክ 14 ነው። 14 እና 25 39 ይሆናል። 30ውን ቢገድፉት 9 ይቀራል። ጥር ዓርብ ብቶ ነበር። የካቲት እሁድ ይብታል። እሁድ ለእሁድ 8፣ ሰኞ 9። የካቲት በባተ በ9 ሰኞ ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 እና 25 36 ይሆናል። 30ውን ቢገድፉት 6 ይቀራል። የካቲት እሁድ ብቶ ነበር። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6 ይሆናል። መጋቢት በባተ በ6 እሁድ ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2 እና 25 27 ይሆናል። መጋቢት ማክሰኞ ብቷል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። መጋቢት በባተ በ27 እሁድ ቀን ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 እና 25 32 ይሆናል። 30ውን ቢገድፉት 2 ይቀራል። መጋቢት ማክሰኞ ብቶ ነበር። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ በባተ በ2 ዓርብ ቀን ስቅለት ይውላል።
የትንሣኤ ተውሳክ 9 ነው። 9 እና 25 34 ይሆናል። 30 ቢገድፉት 4 ይቀራል። ሚያዝያ ሐሙስ ብቷል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ በባተ በ4 እሁድ ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3 እና 25 28 ይሆናል። ሚያዝያ ሐሙስ ብቶ ነበር። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29 ይሆናል። ወደ ኋላ ረቡዕ 28 ይውላል። ሚያዝያ በባተ በ28 ረቡዕ ቀን ርክበ ካህናት ይውላል። የዕርገት ተውሳክ 18 ነው። 18 እና 25 43 ይሆናል። 30ውን ቢገድፉት 13 ይቀራል። ሚያዝያ ሐሙስ ብቶ ነበር። ግንቦት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13 ይሆናል። ግንቦት በባተ በ13 ሐሙስ ቀን ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28 እና 25 53 ይሆናል። 30ውን ቢገድፉት 23 ይቀራል። ግንቦት ቅዳሜ ብቷል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23 ይሆናል። ግንቦት በባተ በ23 እሁድ ቀን በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ነው። 29 እና 25 54 ይሆናል። 30ውን ቢገድፉት 24 ይቀራል። ግንቦት ቅዳሜ ብቷል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24 ይሆናል። ግንቦት በባተ በ24 ሰኞ ቀን ጾመ ሐዋርያት ይገባል። የጾመ ድህነት ተውሳክ 1 ነው። 25 እና 1 26 ይሆናል። ግንቦት ቅዳሜ ብቷል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26 ይሆናል። ግንቦት በባተ በ26 ረቡዕ ቀን ጾመ ድህነት ይገባል። ከዚህ ቀጥሎ አዘክሮት ነው፣ በቤተክርስቲያን ውስጥ የሚባል ነው። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በ2018 በያዝነው ዓመት ማለት ነው፣ በ2018 የሚከበሩ በዓላትና አጽዋማት ከላይ እንደጠቀስነው በተጠቀሱት ቀንና ወራት የሚውሉ መሆኑን አውቃችሁና ተገንዝባችሁ እንድትጠቀሙበት መንፈሳዊ መልእክታችን ነው። እንኳን ለ2018 የዘመን መለወጫ ዓመት በሰላም አደረሳችሁ አደረሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።